ወንጀልና ችሎት የወንጀል ምንነትንና የወንጀል ሕጎችን ጥበባዊ በሆነ መንገድ የሚያስተምር ልዩ የሬዲዮ ፕሮግራም ዘወትር ቅዳሜ ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት በአዲስ ዋልታ 105.3 ኤፍኤም። ወንጀልና ችሎት።
ክቡር ፍርድ ቤት፣
አቃቤ ሕግ፣ የተከሳሽ ጠበቃ፣ ችሎቱ ተሰይሟል።
ወንጀልና ችሎት።
በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት የገንዘብ ድጋፍ የሚቀርብ።
ሰላም ጤና ይስጥልን። እንደምን አርፍዳችኋል ወዳጆቻችን። ከአዲስ ዋልታ ኤፍኤም 105.3 ወንጀልና ችሎት የተሰኘው ሳምንታዊ መሰናዷችን ጀምሯል። የዳኝነት አገልግሎት ጥራትን ለማሻሻል የተለያዩ የሪፎርም ስራዎች በፌዴራል ጠቅላይ ፍርድ ቤት አማካኝነት እየተሰራ ይገኛል። በመሆኑም የአሰራር ስርዓቶችና አደረጃጀቶች ተሻሽለው ለዳኝነትም ሆነ ለቅድመና ድህረ ዳኝነት ጥራት የሚያስፈልግ የሰው ኃይል ፍላጎትና የግብአት አቅርቦቶች እንዲሟላ የማድረግ ብሎም የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ተጠቃሚነትን ጨምሮ የባለሙያዎችን እውቀትና ክህሎት የሚያጎለብቱ የትምህርትና ስልጠና መርሃ ግብሮች እንዲዘጋጁ በማድረግና በሌሎችም የተለያዩ የማሻሻያ ስራዎች እየተከናወኑ ነው። ውድ የአዲስ ዋልታ ወዳጆች፣ በዛሬው ወንጀልና ችሎት መሰናዷችን የፍርድ ቤት የሪፎርም ተግባራት አስፈላጊነትና ጠቀሜታ እስካሁን ከተከናወኑ ተግባራት ጋር አጣምረን እንዳስሳለን። አብራችሁን ሁኑ።
ወንጀልና ችሎት።
ፍርድ ቤትን ከፍ የሚያደርጉ፣ የተገልጋይን ቅሬታን የሚቀንሱ፣ የዳኝነት አሰራር ሂደቱን የሚያሻሽሉ ተግባራት እየተከናወኑ መሆናቸውን በፌዴራል ጠቅላይ ፍርድ ቤት የምክትል ፕሬዝዳንት ጽሕፈት ቤት ኃላፊ አቶ አበበ ሰለሞን ይናገራሉ።
የሪፎርም ስራ ያው በተለያየ ጊዜ በፍርድ ቤት ውስጥ እየተተገበረ ያለ፣ በተለይም ከቅርብ ጊዜ ወዲህ የተለያዩ የሪፎርም ተግባራትን ፍርድ ቤቱን ወደ አንድ ደረጃ ከፍ የሚያደርጉ፣ የተገልጋይን ቅሬታ የሚቀንሱ፣ በዳኝነት አገልግሎት አሰጣጡ ላይ ቅልጥፍናን፣ ተደራሽነትን፣ ጥራትን ሊያሻሽሉ ይችላሉ ብለን የምናስባቸውን የተለያዩ የለውጥ ወይም የሪፎርም ተግባራት እያከናወንን፣ አንዳንዶቹም ያው ጊዜ ተቀምጦላቸው እያለቁ፣ አንዳንዶቹም ደግሞ በሂደት ላይ ያሉ አሉ። ግን እንዳጠቃላይ በተለይም በ2014 ዓ.ም. ፌዴራል ፍርድ ቤቶች የ5 ዓመት ስትራቴጂክ እቅድ በማዘጋጀት ተግባራዊ ማድረግ ጀምረዋል። በዚህ 5 ዓመት ስትራቴጂክ እቅድ ውስጥ አብዛኞቹ የሪፎርም ተግባራት ብለን የምናስባቸው መደበኛ day to day የዳኝነት ስራ እንዳለ ሆኖ ያንን የበለጠ ውጤታማ ሊያደርጉ የሚችሉ የሪፎርም ተግባራት ዋና ዋና በዚህ 5 ዓመት ስትራቴጂክ እቅድ ውስጥ ተካተዋል። ከዚህ 5 ዓመት ስትራቴጂክ እቅድ በተጨማሪ ደግሞ በቅርብ ጊዜ 2015 ላይ አንድ ፍኖተ ካርታ roadmap አጠቃላይ ፍርድ ቤትን ስራ በሁሉም መንገድ transform ማድረግ ያስችላል ተብሎ የታሰበ የተዘጋጀ አንድ transformation ወይም ፍኖተ ካርታ አለ። ስለዚህ ከዚህ የ5 ዓመት እቅድ እና አጠቃላይ ከፍኖተ ካርታው ላይ ደግሞ derive እየተደረገ annual እንደ ማንኛውም የመንግስት ተቋም አመታዊ እቅድ አለ። ስለዚህ ይሄ አመታዊ እቅድ በወራት፣ በ3 ወር፣ በ6 ወር እንደ decompose እየተደረገ በየስራ ክፍሉ ይሰራል። ስለዚህ አጠቃላይ የተቋሙ ስራዎች ሲሰሩ derive የሚደረገው በዚህ በ5 ዓመት ስትራቴጂክ እቅድ ውስጥ ያሉ ዋና ዋና የተካተቱ ስራዎች ወይም ግቦች ናቸው። ከዛ ደግሞ አልፎ ቅድም ያልኩት transformation ወይም ፍኖተ ካርታ አለ። እነዚህ ወደ የአመቱ እቅድ ውስጥ ገብተው በዛ መንገድ ነው የሚሰራው እና ሲሰራ ተቋሙ ምን ለማሳካት ምን ግቦችን አንግቦ ነው፣ ምንስ ላይ ለመድረስ ነው እየሰራ ያለው በሚለው ከእቅድ ሳይንስ በመነሳት በግልጽ የተቀመጡ ግቦች አሉ። ከነዛ ግቦች በመነሳት ነው ወደ ሪፎርም ዝርዝር ስራዎች ተግባራት ውስጥ መሄድ የተጀመረው።
ከለውጥ ስራዎች መካከል አንደኛው ዳኝነት ነፃነትና ገለልተኝነትን ለማስጠበቅ ህጎችን የማሻሻል ስራ ተሰርተዋል።
እንደ ፍርድ ቤት ውጤታማ ስራ ሊሰራ የሚችለው የዳኝነት ነፃነትና ገለልተኝነትን ማስጠበቅ ሲቻል፣ አንድ የዳኝነት ተቋም ነፃ ካልሆነ፣ ገለልተኛ ሆኖ ካድሎ በጸዳ መንገድ ኃላፊነቱን መወጣት ወይም ተቋማዊ ተልዕኮ መወጣት ካልቻለ ስራው ሁሉ ትርጉም የለሽ ነው የሚሆነው፣ ድካም ነው የሚሆነው። ስለዚህ ይህንን የተቋማዊም አልፎም ደግሞ በውስጡ ያሉ የዳኞችን ግለሰባዊ ነጻነት ከማስጠበቅ አንጻር እንግዲህ በሕግ ላይ እነዚህን ሀሳቦች ከማካተት ጀምሮ ብዙ ሲሰሩ የኖሩ የተሰሩ ቢኖሩም በዚህ 5 ዓመት የ strategic እቅድ ከዛም ደግሞ በየዓመታዊ እቅድ ከተካተተው አንዱ ሕጎችን ማሻሻል ነው። የበለጠ የተቋሙን ነጻነትና ቀደም ሲል ሁለት አዋጆች በ2013 ዓ.ም. አዋጅ ቁጥር 1234 እና የፍርድ ቤቶች አዋጅ እንዲሁም አዋጅ ቁጥር 1233 የዳኞች አስተዳደር ጉባኤ ማቋቋሚያ አዋጅ ተብለው በዛ ውስጥ የዳኝነት ተቋማዊ ነጻነትን ሊያስጠብቁ የሚችሉ፣ የዳኞችን ግለሰባዊ ነጻነት እና ገለልተኝነት መርህ ተግባራዊ ለማድረግ የሚያግዙ ድንጋጌዎች ተካተዋል እና እሱ የቆየ ነው of course። ነገር ግን የቅርብ ጊዜም የዛው ቀጣይ ሂደት የሆነ አንድ በሰኔ 2015 የጸደቀ አንድ ደንብ አለ። ያ ደንብ የፌዴራል ፍርድ ቤቶች የአስተዳደር ሰራተኞች ደንብ ቁጥር 1 2015 ይባላል። በሕዝብ ተወካዮች ምክር ቤት የጸደቀ ደንብ ነው። በዚህ ደንብ ላይ ምንድነው የሪፎርም ተግባሩ? ምንድነው የዚህ ደንብ መውጣት ፍርድ ቤትን ሪፎርም ሊያግዝ ያስችላል የሚባልበት ዋና ምክንያት ከዚህ ቀደም ከዳኞች እና ከዳኞች ጋር አብረው ከሚሾሙ ከአንዳንድ ለምሳሌ እንደ ሬጅስትራር፣ ረዳት ዳኞች እና ተከላካይ ጠበቆች በስተቀር አብዛኛው የፍርድ ቤት ሰራተኛ በሲቪል ሰርቪስ ነው የሚቀጠረው። የሚተዳደሩትም ደሞዛቸው፣ እድገታቸው፣ ደረጃቸው፣ ቅጥራቸው ሁሉ የሚወሰነው በሲቪል ሰርቪስ አማካይነት ነበር። ከተቋማዊ ነፃነት አንጻር ስናየው ምናልባት ውጤታማነት ላይ ቀጥተኛ ተጽዕኖ ያለው ነበረ። ለምሳሌ ማንሳት የሚቻለው ፍርድ ቤቶች የራሱ ጸሐፊዎች አሉት፣ የችሎት ጸሐፊ የሚባሉ፣ ሌላ ደግሞ ጸሐፊ normal የ secretary ስራ የሚሰሩም secretary typist ኦችም አሉት። አሁን ጸሐፊዎችን መቅጠር ቢጀምር ቢፈልግ በሲቪል ሰርቪስ ያለው የጸሐፊ መደብና በፍርድ ቤቶች ባለው በተግባር ባለው ስራ ጸሐፊዎች የሚሰሩት ስራ ብናይ በሌላ ተቋም የሚቀጠር secretarial activity እና በፍርድ ቤት ያለው የተለያየ ነው። ስራው ከዳኝነትም ጋር የተያያዘ ነው። በባህሪው ለየት ይላል። አንዳንዱ ትንሽ የህግ እውቀትም ይጠይቃል እና አብዛኞቹ ፍርድ ቤት ላይ ያሉ የችሎት ጸሐፊዎች በህግ የመጀመሪያ ዲግሪ ያላቸው ናቸው። ስራው require ስለሚያደርግ። ራስ ግን በሲቪል ሰርቪስ ላይ ያሉ ጸሐፊዎች ስናይ ምናልባትም ከትምህርት ዝግጅት ጀምሮ አይገናኝም። ስራውም ላይ ሲመጡ ሲቪል ሰርቪስ በተቀመጠው ስታንዳርድ ለተቋሙ ለእኛ ላያስኬድ ይችላል። ሌሎችም በርካታ ስያሜው ተመሳሳይ ሆኖ ከስራው እና ከተቋሙ ልዩ ባህሪ አንጻር ስራዎችን ማስኬድ አስቸጋሪ ነው። ከበድ ስለሚል ደሞዝ እንጨምር፣ እርከን እናሻሽል፣ ደረጃ እድገት እናውጣ፣ እንዲናደርግ እንዳንል የግድ ሄደን ሲቪል ሰርቪስ ነው ያንን ብቻ ለፍርድ ቤት የሚሰሩ ግን ሌላ ተቋም regulate የሚያደርጋቸው መሆኑ አንዱ ቅድም ያልነውን የተቋሙን ነፃነት ገለልተኝነት ከማስጠበቅ አንጻር እንቅፋት ሆኖ ስለነበር የራሱን ሰራተኞች ራሱ እንዲቀጥር፣ ራሱ እንዲመለምል፣ እድገታቸውን፣ ደሞዝ፣ ጥቅማ ጥቅማቸውን መወሰን የሚያስችለው ደንብ ማለት አስተዳደር ሰራተኞች ደንብ ጸደቀ። ይሄ አንዱ pillar በጣም ወሳኝ የሆነ የሪፎርም activity ነው። ደንቡ መጽደቁ በራሱ ያው ግብ አይደለም፣ አድራሽ ነው። እሱን ተከትሎ ደግሞ ሌሎች የሪፎርም ስራዎች ደንቡን ወደ መሬት ማውረድ የሚያስችሉ የድልድል መመሪያዎች፣ እንደገና ደግሞ ሌላ ተቋማዊ መዋቅርም ባለሙያዎች የታገዘ ጥናት ተደርጎ መዋቅርም ተዘጋጅቶ በአዲሱ በጸደቀው ደንብ መነሻነት አዲስ መዋቅር የአጠቃላይ ፍርድ ቤቱን የአሰራር flow ሊያዘምን የሚችል መዋቅር ተዘጋጅቶ ጸድቋል። ያንን ወደ ተግባር ለመውረድ የሚያስችል በደንቡ ላይ የተቀመጠ የአስተዳደር ሰራተኞች ጉባኤም ተቋቁሟል። ብዙ ነገር በተለይ ጥቅማ ጥቅሙን፣ እድገታቸውን፣ አጠቃላይ ሲቪል ሰርቪስ ኮሚሽን ላይ የነበረውን ሚና ሊወጣ የሚችል ጉባኤም ተቋቁሟል። ስለዚህ አብዛኛው የደንቡን ላይ የተቀመጡ ሀሳቦችን መተግበር የሚያስችሉ ስራዎች እየተሰሩ ቆይተዋል። በዚህ ባለፈው ግማሽ መንፈቅ ዓመት የቀሩ ስራዎች አሁን finalize ማድረግ እና ከዚህ በኋላ የሚቀረው ይህም በተመለከተ እንግዲህ በጸደቀው ደንብ መሰረት፣ በወጣው የድልድል መመሪያ መሰረት ሰራተኞችን የሚገባውን ሰው በሚገባው ቦታ ድልድል መስጠት፣ ጥቅማ ጥቅማቸውን የሚገባቸውንም የተቋሙን ባህሪና የስራ ጫና መነሻ ባደረገ መልኩ መወሰን፣ መንግስትንም በዛ ልክ በጀት ጠይቆ ይህን መመሪያ ወደ ተግባር ይህንን ደንብ ወደ ተግባር ለመለወጥ የሚያስችለውን አደረጃጀት፣ የሰው ኃይል ሊበቃ የሚችል በጀት አስፈቅዶ ያው ያንን በጀት መሰረት ያደረገ አጠቃላይ ሁለንተናዊ ለውጥ ለማምጣት መስራት ነው። እና ሌላው አዋጅ ቁጥር 12 33 እና 34 እውነት ነው 2013 ሁለቱ የወጡ ናቸው፣ ብዙም የቆዩ አይደለም። Still ግን በዚህ ፍኖተ ካርታና 5 ዓመት strategic እቅድ መነሻነት still በቅርብ የወጡ ቢሆኑም ህግጋቱ የበለጠ ተቋሙን ነጻነት ለማረጋገጥ፣ የዳኝነት ነጻነቱን፣ ገለልተኝነቱን የበለጠ ለማረጋገጥ ያስችላሉ የተባሉ ተጨማሪ ሀሳቦች እንዲካተቱ፣ አንዳንድ ደግሞ ምናልባትም ከዛ በተቃራኒ የሆኑ መቅረት ያለባቸው እንዲቀሩ፣ ሙሉ ለሙሉ ሕጉን ማሻሻል ባይባልም በተወሰነ ወሳኝ ወሳኝ የሆኑ የተቋሙን ነጻነት ሊያረጋግጡ የሚችሉ፣ ለምሳሌ financial autonomy፣ ቅድም ልክ ሰራተኛን ማስተዳደር እንዳልነው ደግሞ ያው በሌሎች ሀገራትም ተሞክረዋለን። የራሱን የሆነ በጀት ቀጥታ ምክር ቤት ጠይቆ እንደሚያስፈቅደው ሁሉ በጀቱንም ማስተዳደር ጭምር ለፍርድ ቤት ሲሰጥ፣ ምክንያቱም በጀት ሲያልቅበት ሄዶ እንደ ማንኛውም አስፈጻሚ ተቋም የሚለምን ከሆነ፣ የሚጠይቅ ከሆነ፣ ጊዜ የሚጠብቅ ከሆነ፣ ቅድም እንዳልነው አስፈጻሚ አካል ውስጥ ያሉ የመንግስት ኦርጋን ወይም አካላት ጭምር ተከራካሪ ሆነው ሲመጡ መብታቸው የሚከበርበት ተቋም ስለሆነ እዚህ ጋር በፋይናንስ ጥገኛ ሲሆን ተቋማዊ ነፃነቱ አጠያያቂ ይሆናል። ምክንያቱም አንዳንዴ መንግስት ራሱ ተከራካሪ የሆነባቸው ጉዳዮች በተለይም በወንጀል ፍትህ አስተዳደር ውስጥ ከሳሽ ሆኖ የሚቀርበው መንግስት ነው። ስለዚህ እዚህ ጋር ተከራካሪ ሆኖ እዚህ ጋር ግን በዳኝነት የተሰየመ ችሎት ወይም ዳኝነት ተቋሙ እዛ ጋር በተከራካሪ ከተሰየመው መንግስት እጅ የሚጠብቀው የሚለማመጠው ነገር ካለ still ተቋማዊ ነፃነት ላይ ጥያቄ ያመጣል። አንዱ ግን ይሄ ምንድነው? ፋይናንስ ነው፣ ከሰራተኛ ማስተዳደር። እነኛን የበለጠ የተሻለ ሊያደርጉ የሚችሉ፣ የሀገሪቱን አቅም ታሳቢ ያደረገ፣ የሌሎችን ሀገራት ተሞክሮ መነሻ በማድረግ ረቂቅ ተዘጋጅቷል። ኮሚቴ ተቋቁሞ ቢሻሻሉ ፍርድ ቤትን የበለጠ ሊለውጡ ይችላሉ፣ በፍትህ ስርዓቱ ለውጥ ያመጣሉ ተብሎ የበለጠ የታመነባቸው የተወሰኑ ድንጋጌዎች እንዲሻሻሉ ተደርጓል። በአዋጅ ቁጥር 1234 በአዋጅ ቁጥር 1334 የዳኞች አስተዳደር ጉባኤ ማቋቋሚያ በሚለው የተወሰኑ ማሻሻያ ሀሳቦች እንዲካተቱ ተደርጓል እና እነዚህን የማሻሻል ሂደቱ ምን ይመስላል? ኮሚቴ የማሻሻያ ሀሳብ ተቋቁሞ የማሻሻያ ሀሳብ አቅርቦ ረቂቅ አስገባ። ከዛ በመቀጠል ግን የፌዴራል ፍርድ ቤቶች፣ የፌዴራል ጠቅላይ ፍርድ ቤት የዳኝነት ስርዓት የውጭ አማካሪ ምክር ቤት የሚባለው ይህ ምክር ቤት የተለያዩ ምሁራን፣ በዘርፉ ከፍተኛ ልምድ ያላቸው ምሁራንን ያካተተ ነው። እንደ አንድ የሪፎርም ተግባር ተይዞ ይህ ምክር ቤት መመሪያ ወጥቶለት በቅርብ መመሪያው ጸድቋል። መመሪያው መውጣቱን ተከትሎ በጥቅምት 2016 ዓ.ም ካውንስሉ ምክር ቤቱም ተቋቁሞ ስራ ጀምሯል እና ከጀመረው ስራ አንዱ እነዚህን ቢሻሻሉ ለተቋሙ ይጠቅማሉ ብሎ የሚያስባቸውን የአዋጆች የድንጋጌ ክፍል በደንብ አይቶ ምክረ ሀሳብ ማቅረብ ነው። በኮሚቴ የተዘጋጀውን እንደገና አይተው ምክረ ሀሳብ አሻሽለውበት ለፍርድ ቤቱ አቅርበዋል። ስለዚህ የእነዚህ ህግጋት መሻሻል ተቋሙን ነፃነትና ገለልተኝነት በሚያስጠብቅ መልኩ እንዲሆን በሚሰራው ረገድ ትልቅ አስተዋጽኦ ሊያበረክት የሚችል ምክረ ሀሳብ አቅርበዋል። እንግዲህ ያንን consolidate አድርጎ ወደ ምክር ቤት ልኮ ማጸደቅ የሚቀር ነው እና አንዱ ተቋማዊ ነፃነት የማረጋገጫ ህግ በማሻሻል ነው የሚለው አጠቃላይ ይሄ የመጣንባቸው ሂደቶች እና አሁን ያለንባቸው ሁኔታ ያሳያል። ሌላው ብዙም ከወንጀል ፍትህ አስተዳደር ጋር ባይገናኝም ጠቀስ አድርጎ ለማለፍ አንዱ ይሄ ለዳኝነት ይከፈላል ወደ ፍርድ ቤት በፍትሐ ብሔር ጉዳይ፣ ያን ከዛ ክፍያ ጋር ተያይዞ ከ71 ዓመት በፊት የወጣ አንድ ህግ ነበር እስካሁን የምንጠቀም እና አንዳንድ ከዘመኑ ጋር ማያስጌዱ እሳቤዎች ስለነበሩት፣ በእርግጥ ይሄ ለወንጀል ፍትህ አስተዳደር አይደለም፣ ግን እንደ አጠቃላይ ከፍርድ ቤቱ የለውጥ ስራ ከሌሎቹ አጠቃላይ ለውጥ ስራዎች ጋር እንደ አንድ የለውጥ እቅድ ተይዞ የተሰራ ያለና እሱም ለምክር ቤት ደርሷል። ረቂቅ ደንብ ተዘጋጅቶ ዞሮ ዞሮ በወንጀል ጉዳይ ክፍያ የሚለው ተፈጻሚ ስላልሆነ አይመለከትም። ግን እንደ ፍርድ ቤት ሁለንተናዊ ለውጥ ስለሚያስፈልግ አንዱ የተሰራበት ተቋማዊ ነጻነት ከማስጠበቅ አንዱ ይሄ ነው።
ወንጀልና ችሎት።
የግልጽ ችሎት መርህ ወይም በግልጽ ችሎት የመዳኘት መብትንም የማረጋገጥ ስራ ከሚሰሩ የለውጥ ስራዎች መካከል ናቸው።
የግልጽ ችሎት መርህ ይሄ በጣም መሰረታዊ ነገር ነው። ግልጽ ችሎት ሲባል በጣም በህገ መንግስቱን ጨምሮ በአዋጆችን መሰረት አድርገው የወጡ የተለያዩ ደንብና መመሪያዎችም ላይ የተቀመጠ በግልጽ ችሎት የመዳኘት መብት በጣም መሰረታዊ ነው እና እንደዛ የተባለበት ዓላማ አለው። በተለይ በወንጀል ፍትህ መስፈን ብቻ ሳይሆን በመስፈን ሂደት ውስጥ መታየትም ጭምር አለ ሲባል በፍትህ ውስጥ ተጠቂ የሆኑ ሰዎች፣ ጉዳት አድራሾቻቸው ወይም ያጠቋቸው ወንጀል ሰለባ የሆኑ ሰዎች ወንጀል ፈጻሚዎች ኋሊ ሲቀጡ ማየት ይፈልጋሉ። ሁለተኛ በተጠርጣሪነት በተከሳሽነት የመጡ ሂደቱ ግልጽ መሆን አለበት። ሂደቱ ግልጽ ያልሆነ ውጤቱም ሊበላሽ ይችላል። ክስ ከመሰረተ በኋላ ልክ ወደ ፍርድ ቤት ከመጣ ከተረከብናቸው በኋላ መጨረሻ ወይ ነጻ እስኪል ወይ ቅጣት እስኪቀጣ ብዙ ሂደቶች አሉ፣ ስነስርዓታዊ ሂደቶች እና በችሎቶች ያሉና እነዚያ ሂደቶች ሁሉ በትክክለኛው መንገድ መተግበራቸው ሊረጋገጥ የሚችለው ግልጽ ችሎት ሲኖር ነው እና የግልጽ ችሎትን መርህ ተግባራዊ ማድረግ አንዱ የፍርድ ቤት ተቋማዊ ግዴታ ነው። እንደ ሀገርም የመንግስት እንደ ተቋምም የፍርድ ቤት ግዴታ ነው። በፍርድ ቤት ውስጥ የሚሰሩ ዳኞች ደግሞ ያንን የማክበር ፍርድ ቤቱ ደግሞ ግልጽ በቂ የሆኑ የማስቻያ ስፍራዎች፣ አዳራሾች እንዲኖሩ ማድረግ እና ግልጽነትን ከማስፈን አንዱ በ reform activities በሪፎርም ተግባር ውስጥ የተያዘው አንዱ ተግባር የግልጽ ችሎትን ተደራሽ ማድረግ፣ ይህንን ማስፋት የሚለው ነው። ከዚህ አንጻር ምን ምን ተሰሩ የሚለው በተቻለ መጠን ያው ችሎት አዳራሾችን ለግልጽ ችሎት በሚያመች መንገድ ያሉትን ማዘመን፣ የተጣበቡትን በተሻለ መንገድ ለማስፋት ለማሻሻል፣ እንደው በራሱ የያዛቸውንም ፍርድ ቤት በኪራይ የሚያገኛቸውን በተቻለ መጠን ይህንን መርህ ተግባራዊ ሊያደርግ በሚያስችል መንገድ በውስጥ አቅምም በውጭም እንዲሰሩ ማድረግ፣ በጣም ችግር የሆነው ቦታ ደግሞ ተጨማሪ ህንፃዎችን በመከራየት በመገንባት የግልጽ ችሎትን መርህ ተግባራዊ ለማድረግ ብዙ የተሰሩ ስራዎች አሉና እንደ ማሳያ አንዱ ለምሳሌ የፌዴራል ጠቅላይ ፍርድ ቤት እስካሁን ድረስ በዚህ 6 ኪሎ ግቢ ውስጥ ነበር ያለው። 6 ኪሎ ግቢ አንድ ግቢ ነው ያሉ ችሎቶችም ውስን ነበሩ። ሁለት ስራ ተሰርቷል። በዚህ አንደኛ አጠቃላይ ግቢ ውስጥ ሁለት ህንፃዎች ብቻ ነበር ያሉት። ተጨማሪ አንድ ሶስተኛ G+2 የሆነ ፎቅ nearly አምስት ዘመናዊ ችሎት አዳራሾች ያሉት መሰብሰቢያና የዳኞች ቢሮ ጨምሮ እነዚህ ዘመናዊ አዳራሾች ሙሉ ለሙሉ በግልጽ ችሎትን ለመተግበር የሚያስችሉ ሆነ የተሰሩ አንድ ህንፃ ሰርቷል። ይሄ ብቻ አይደለም። ይሄ አሁን በዚህ 2016 የተጠናቀቀ ነው። እንደገና 2015 ማለቂያ ጀምሮ 2016 ሙሉ ለሙሉ ተጨማሪ አንድ ህንፃ 4 ኪሎ ተከራይቶ የተወሰኑ ችሎቶች ወደዛ እንዲሄዱ ተደርጓል። ይሄም በቢሮዎች በችሎቶች ማነስ የነበረውን መጨናነቅ ቀርፎ አሁን በጠቅላይ ፍርድ ቤት ደረጃ እያንዳንዱ ችሎት ዳኞች በግልጽ ችሎት ማስቻል የሚችሉበት ሁኔታ ተፈጥሯል። በተወሰነ መንገድ ፈረቃ መጠቀም ቢኖር ጠዋት ባይችሉ ከሰዓት ይችላል። Basically ግን ግልጽ ችሎትን ለመጠቀም የሚያስችል መሰረታዊ ነገር ተሰርቷል። በዛ መንገድ ዳኞችም እንዲጠቀሙ ክትትል ይደረጋል። ያው ጠቅላይ ፍርድ ቤት ብቻ ሳይሆን በመጀመሪያ ደረጃ እና በከፍተኛ ፍርድ ቤትም of course በተለይ ተከራይተን በምንኖርባቸው በምናገለግልባቸው የተወሰኑ ምድብ ችሎቶች ላይ እንዲህ አይነት ችግሮች አሉና ይህን ችግር ለመቅረፍ ተመሳሳይ ተጨማሪ የችሎት አዳራሾችን፣ ህንፃዎችን የመከራየት፣ በመሰራት ላይ ያሉትን የማጠናቀቅ፣ ያሉትን ደግሞ በውስጥም በውጭም አቅም ተጠቅሞ አስፍቶ ለግልጽ ችሎት ምቹ እንዲሆኑ ማድረግ ስራ ተሰርቷል። አንድ እንደ ምሳሌ የሚነሳው የፌዴራል መጀመሪያ ደረጃ ፍርድ ቤት የቦሌ ክፍለ ከተማ ቀደም ሲል በነበረው ቦሌ ምድብ ችሎት ተብሎ ሲታይ የነበረውን ለሚኩራ ብሎ ቦሌ ደግሞ ተጨማሪ አዲስ ችሎት ህንፃ ተከራይቶ አቋቁመዋል። የመጀመሪያ ደረጃ ፍርድ ቤት። ከፍተኛ ፍርድ ቤትም እንዲሁ ለማስፋፋት የተጀመሩ ስራዎች አሉ። ለምሳሌ ድሬዳዋ ምድብ ችሎት ብንወስድ ህንፃ ገንብተዋል። እንዲሁም አንድ ሌላ ዘመናዊ ህንፃ ለማስገንባት ቦታ ተረክበው ዲዛይን ስራ ወጥቶ የተጀመረ ነገር አለ። ያው ጊዜ ቢወስድም ያው ከዜሮ ተጀምሮ ነው እንግዲህ ትልቅ ስራ። እነዚህ ሁሉ ስራዎች ተደምረው ምንድን ነው የግልጽ ችሎት ማስፈንን እገዛ ያደርጋሉና impact ኡም ተጽዕኖውም ዘርፈ ብዙ ነው። ስለዚህ በዛ መንገድ ብዙ የተሰሩ አሉ። ይሄ ብቻ አልበቃም። ጠቅላይ ፍርድ ቤት በነገራችን ላይ ሌላ በጣም ዘመናዊ ህንፃ የመስራት ሂደትም ጀምሯል። Already ህንፃው በመሰራት ላይ ነው የሚገኘው። በጣም ዘመናዊ፣ በጣም ትልቅ። ይሄ ሲጠናቀቅ ምናልባት ዘርፈ ብዙ ነው። ግልጽ ችሎት መርህን ተፈጻሚ ማድረግ አንድ ነው፣ ግን ከዛም የዘለለ ሌሎች በርካታ ግቦችን ለማሳካት የሚያስችል የጥራት፣ ቅልጥፍና፣ ተደራሽነትን አንዱ ስራ ብዙ ግቦችንም ለማሳካት ስለሚያግዝና ከዚህ አንጻር ዘመናዊ ህንፃ ለመስራት የተጀመረ ስራ አለ። እሱም በቅርብ ጊዜ ይጠናቀቃል። የአራት ኪሎ አካባቢ እሱ ሲጠናቀቅ almost ከግልጽ ችሎት ጋር ተያይዞ የሚነሱ ችግሮች basically ይቀረፋሉ። እንደው የረዥም ጊዜን አስበውም ጭምር እየተሰራ ያለ ነው። በተለይ የጠቅላዩና አሁን የመጀመሪያ ከፍተኛ ፍርድ ቤት ደግሞ የዲዛይን ስራ የተጠናቀቀለትም ወደ ተግባር ገብቶ ሲጠናቀቅ ዞሮ ዞሮ እዚህ የትራንስፎርሜሽናችንን እቅድ አካል የሆኑ የሪፎርም ስራዎች ናቸው። እነዚህም እየተሰሩ ነው።
ወዳጆች፣ የምታደምጡት ወንጀልና ችሎት መሰናዷችንን ነው። ለቆይታችሁ እናመሰግናለን። በነፃና በገለልተኛ ዳኝነት ልክ ተጠያቂነትንም ማስፈን ይገባል። ይህም እንደ አንድ ግብ ተይዞ እየተሰራበት መሆኑን አቶ አበበ ሰለሞን ይናገራሉ።
ሶስተኛው ግብ ተጠያቂ አሁን ምንም ግልጽነት ቢኖር የዳኝነት ነፃነት ተብሎ ስለ ነፃነቱ ብዙም ብናወራ በነፃነት ልክ ተነጻጻሪ ተጠያቂነት የሌለበት ተቋም ነፃነቱን በመጠቀም የሚሰጠው ነፃና ገለልተኛ ዳኝነት ልክ ኃላፊነት ተሰምቶት ሲያጠፋ የማይጠየቅበት ተጠያቂነት የሌለበት ተቋም ከሆነ ውጤቱ የተሳካ አይሆንም ማለት ነው። ስለዚህ ተጠያቂነትም እንደ አንድ ግብ ተይዞ እየተሰራ ያለበት ነው። ይህም በአጠቃላይ በሶስቱም ደረጃ ፍርድ ቤቶች ተጠያቂነትን ለማጠናከር በሚያስችል መንገድ የፍርድ ምርመራ ወይም የ inspection ስራ በዳይሬክቶሬት level ተቋቁሞ ቀደም ሲል አልነበረም። እንዳንድ የሪፎርም initiative ተይዞ ሶስቱም ደረጃ ፍርድ ቤት ላይ የ inspection የስራ ክፍል በዳይሬክቶሬት level ተቋቁሟል። ጉድለቶች፣ ክፍተቶች ሲኖሩ በስነ ስርዓት እየተመረመረ ተጠያቂነትን ማስፈን የሚያስችልበት፣ ለተጠያቂነት የሚያበቃ ጥፋት እንዳይፈጸም ይሄ preventive የሆነ ማስተማር ስራዎችንም ጭምር ኃላፊነት የወሰደ፣ ግን ጥፋት ሲኖር ደግሞ በዳኞች የስነ ምግባር ደንብ መሰረት በልኩ በጥፋቱ ልክ መጠየቅ የሚቻልበትን ሁኔታ የበለጠ የሚጠናከርበት ስራም ተሰርቶ የተለያዩ በተግባርም በርካታ ስራዎች እየተሰሩ ነው። Clearly ም ብዙ ለውጦች አሉ። በተለይ የዳኞች አስተዳደር ጉባኤ ነው basically ይሄ ኃላፊነት ያለው፣ በርካታ ተጠያቂነትን ለማስፈን የሚያስችሉ የአሰራር ስርዓቶችን መዘርጋት ብቻ ሳይሆን ያን ተጠቅሞ ተጠያቂነት የማስፈን፣ ያጠፉ ተጠያቂ የሆኑበት፣ ክሳቸው በሂደት ላይ ያለ በጥፋታቸው ልክ ጥፋተኛ የሚባሉ ጥፋት አላግባብም ተከሰው ረዥም ጊዜ እንዳይወስድ፣ ነፃም የሆነ ካለ እየታየ አፋጥኖ ውሳኔ የመስጠት ጉዳይ ትኩረት ተሰጥቶ እየተሰራ፣ ተጠያቂነትን ከማረጋገጥ አንጻር እየተሰራ ያለ አንዱ ትልቁ ስራ ነው። በተለይ ከዲሲፕሊን ጋር ተያይዞ በጣም በርካታ ጉዳዮች ከአመት ዓመት ይንከባለሉ ነበርና እሱ ለመቀነስ basically በዋነኝነት በዳኞች አስተዳደር ጉባኤ ነው ዋና ኃላፊነቱም የጠቅላይ ፍርድ ቤት ሳይሆን፣ ግን ብዙ ስራ እየተሰራ መሆኑን።
ወንጀልና ችሎት።
የዳኝነት ጥራትንና ቅልጥፍናን የማስፈን ስራ ከለውጥ ስራዎች መካከል ሌላኛው ተግባር ሲሆን የጉዳዮች ፍሰት አስተዳደር መመሪያ ወጥቶ ጉዳዮች በፍጥነት እንዲያልቁ የማድረግ ስራ እየተሰራ ነው።
የምንለውም ግልጽነት፣ ተደራሽነትም ተጠያቂነትም ጥራቱ የተጓደለ የዳኝነት አገልግሎት እያለ ሌሎቹ ሊሰፍኑ አይችሉም እና ተደጋግፈው የሚሄዱ ናቸው። እና ጥራትን በማስፈን ረገድም ዳኝነት ጥራት እንዴት ይመጣል የሚለው ጥራት እና ከዚሁ ጋር ተያይዞ ደግሞ ቅልጥፍና፣ ጥራትና ቅልጥፍና አንዱ ሌላውን compromise ሳያደርግ፣ በጣም ቅልጥፍና በኖረ ቁጥር የተፋጠነ ፍትህ ይኖራል። የተፋጠነ ፍትህ ለመስራት ተብሎ ደግሞ እንደው ትክክለኛ ሕግ ተፈጻሚ የማይደረግበት፣ ማስረጃ በትክክል የማይመዘንበት፣ ዜጎችን ወይም ተገልጋዮችን ለእንግልትና ለምሬት የሚዳርግም መሆን የለበትም። ሁለቱ ነገሮች parallelly ተናበው መሄድ አለባቸው። ጥራትና ቅልጥፍና ሲባል ጥራት ያለው የዳኝነት አገልግሎት at the same time ደግሞ ቀልጣፋ የሆነና ፍትህ ሲዘገይ እንደተነፈገ ይቆጠራል። ያ የተለመደ አባባል አለ። በዚሁ ተነጻጻሪ የዘገየ ፍትህ እንደተነፈገ ይቆጠራል እንደሚባለው ሁሉ ከመጠን በላይ የፈጠነ ፍትህም እንደተነፈገ የሚቆጠርበት ሁኔታ ይኖራል። በጣም over ም ሲፈጥን የሚዘለሉ ነገሮች፣ ሮጦ ተሯሩጦ 3 ዓመት እስር ቢቀጣውና ቀስ ብሎ አይቶ ነገር ግን ትክክለኛውን ቢቀጣው መሮጥ አይደለም ዓላማው፣ ማፍጠን አይደለም፣ መፍጠን አለበት of course። ስለዚህ አንዱ ሌላውን እንዳይውጥ በጣም ጥንቃቄ ይጠይቃል። መፍጠን፣ የፈጠነ ግን ጥራት ያለው፣ ይሄን ለማድረግም በርካታ ስራዎች ተሰርተዋል። አንዱ ያው ስታንዳርድ ነበር፣ ጉዳዮች በምን ያህል ጊዜ ማለቅ አለባቸው የሚል ከዚህ ቀደም ያው እንዲሁ በ common sense በተለምዶ ነው። አሁን ግን መመሪያ ወጥቶለት የጉዳዮች ፍሰት አስተዳደር መመሪያ የሚባል ምን አይነት ጉዳይ በምን ያህል መቼ ተጀምሮ መቼ ማለቅ አለበት የሚል አለ፣ የተቀመጠ አለ። በዛ መመሪያ መሰረት በእርግጥ አሁን አጽድቀን እየተገበርን ያለነው ለፍትሐ ብሔር ነው። የወንጀሉም ግን ረቂቅ ገብቷል። ግን እንደ ፍርድ ቤት የሪፎርም ስራ እንደ መርህ የያዝናቸው ቅድሚያ ሊሰጣቸው ከሚገቡ ጉዳዮች በዋነኝነት ጠቅለን ስናየው የወንጀል ጉዳይ in any case በቃ tolerate አይደረግ፣ ቶሎ ማለቅ አለበት። ምክንያቱም ጉዳዩ የቱንም ያህል ውስብስብ ብዙ ማስረጃ መመዘን ቢጠይቅም ቶሎ በተቻለ፣ ምክንያቱም በወንጀል ተጠርጣሪነት ውስጥ መታሰር አለ፣ መያዝ አለ፣ የአካል ነፃነትን አሳጥቶ የሚደረግ ክርክር በተለይ ዋስትና የሚያስከለክሉ ሲሆኑ ብዙ ጊዜ ሊሰጣቸው አይገባም። አንዱ እንደ ፍርድ ቤት እንዳሰራር ቅድም ባልኩት መመሪያም ላይ ተካቶ ቅድሚያ እየተሰጥቶት እየተተገበረ ያለው የቀዳሚነት የትኛው ጉዳይ ቀድሞ በቶሎ እልባት ማግኘት አለበት የሚለው ሲሆን በዋነኝነት አብዛኞቹ ወንጀል፣ ከወንጀልም ደግሞ በተለይ ዋስትና የሚያስከለክሉ በተቻለ ፍጥነት እልባት የሚያገኙበት አሰራርን ዘርግተናል። ሌሎችም እንደየኬዞቹ ሁኔታ እንደየተከራካሪዎቹ ሁኔታ ለምሳሌ ሴቶች፣ ህጻናት፣ አካል ጉዳተኞች፣ አረጋውያን ያሉበት ሲኖር በተቻለ መጠን ሁሉም መፍጠን ይኖርበታል። ግን የበለጠ ደግሞ እንደየተከራካሪዎቹ አይነት አንዳንድ ቅድሚያ እንዲሰጣቸው የሚደረግባቸው አጋጣሚዎች አሉ፣ በ obvious አሰራሮች አሉና ይሄ በዛ መንገድ ጥራትና ቅልጥፍናን ከማረጋገጥ አንጻር በተለይ ትኩረት ተሰጥቶ እየተሰሩ ያሉ ስራዎች መኖራቸው ማሳያ ነው።
ወዳጆች፣ ወንጀልና ችሎት መሰናዷችን ላይ ትገኛላችሁ። ቴክኖሎጂ ለዳኝነት ስርዓቱ የአድራሽነት ሚና እንዲወጣ ማድረግ ሌላኛው እየተከወነ ያለ ስራ ነው።
ሌላው ቅልጥፍና ስንል ቴክኖሎጂን እንደ አጠቃላይ ቴክኖሎጂዎች በራሳቸው ፍትህን ላያመጡ ይችላሉ። ግን በፍትህ መስፈን ሂደት ውስጥ ትልቅ አድራሽ የሆነ ሚና በቴክኖሎጂ የታገዘ አገልግሎት ስንሰጥና በእጅ በተለመደው manual በሆነው መንገድ ስንሰራ ከቅልጥፍና አንጻር መሰረታዊ ሊባል የሚችል ልዩነት አለ። ቀላሉ ምሳሌ በእጁ የሚጽፍ ዳኛና በኮምፒውተር የሚጽፍ ተመሳሳይ ጉዳይ ሲገጥመው በኮምፒውተር የጻፈውን reuse ያደርጋል። ከዛም የዘለለ ግን ሙሉ ለሙሉ የዳኝነት ስራ ሊያቀላጥፉ የሚችሉ የ digitalization ስራ በሰፊው ተጀምሯል። ይሄ በ criminal justice system ኡ በተለይም ቅልጥፍና ብቻ ሳይሆን ተደራሽ ከማድረግ አንጻርም ጭምር በየማረሚያ ቤት ያሉ አንዱ አዳጋች የሚሆነው ማመላለስ ነው። ቀረበ አልቀረበ ታራሚው እየተባለ ያው የመንገድ መዘጋት፣ ዛሬ አለመመቸት፣ ዛሬ እንዲህ ቦታ ነው፣ ዛሬ እዛ ስለሆነ አልተቻለም። ግን ብናዘምነው እዛው ባሉበት ሆነው ያው በዘመናዊ screen በ video conference ባሉበት ሆነው ዳኝነት አገልግሎት አንዱ ምሳሌ ይሄ ነው እና ከቅልጥፍናም ከተደራሽነትም አንጻር፣ resource ከመቆጠብም አንጻር፣ የዳኞችንም ድካም ከመቀነስ አንጻር፣ እንደገና እዚህ ችሎት ደግሞ በምንመራበት ሰዓት በጣም ብዙ አድካሚ የሆኑ የመጻፍ፣ ትራንስክራይብ የማድረግ እጅግ ጊዜ የሚወስዱ ፍትህ የሚያጓትቱ incident ኦች አሉ። ያን የሚያስቀር።
ውድ የአዲስ ዋልታ ወዳጆች፣ በፌዴራል ጠቅላይ ፍርድ ቤት እና በአውሮፓ ህብረት ድጋፍ የሚቀርበው የዛሬው ወንጀልና ችሎት የተሰኘው ሳምንታዊ መሰናዷችን ይህን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ።
ወንጀልና ችሎት የወንጀል ምንነትንና የወንጀል ሕጎችን ጥበባዊ በሆነ መንገድ የሚያስተምር ልዩ የሬዲዮ ፕሮግራም ዘወትር ቅዳሜ ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት በአዲስ ዋልታ 105.3 ኤፍኤም። ወንጀልና ችሎት።
ክቡር ፍርድ ቤት።
አቃቤ ሕግ፣ የተከሳሽ ጠበቃ፣